ሰላም ጤና ይስጥልኝ ውድ ቤተሰቦች፣ ሰላማችሁ ይብዛ። ሰላም ሰላም ብያለሁ። ሁላችሁንም አመሰግናለሁ። Like፣ subscribe፣ comment ደግሞ እየሰጣችሁኝ ደግሞ ደስ የሚለው ነገር በአካል እያገኛችሁ እያየንልህ ነው በርታ ያላችሁኝ፣ አንዳንዶቹ በጣም የገረሙኝ ደግሞ ከቅንነት ከየዋህነት ቪዲዮዎቼን አይተው በቃ በጣም ጎበዝ፣ ጥሩ ነገር ጥሩ ነው ምናምን ብለውኝ subscribe ያላደረጉኝም እንዳሉ ነግረውኛል። እና subscribe ዋጋ አለው ለብዙዎች ቪዲዮ እንዲደርስ፣ መልእክቴ እንዲተላለፍ እና ያው subscribe በበዛ ቁጥር ሞራል ይኖርሃል። ያ ነገር ስላለ ነው። ሁላችሁንም በጣም አመሰግናለሁ። ዛሬ ህይወቴን የቀየረው የለወጠኝን ማለት እኔ ትምህርት ሳዘጋጅ ብዙ ጊዜ አስበዋለሁ፣ ትምህርቱን ርዕሱን አስበዋለሁ፣ አሰላስለዋለሁ። ምን ባደርገው፣ ምን ብሆነው ነው፣ እንዴት ብኖረው ነው ምናምን ብዬ አስብና ነው ከዛ ማወራው እንጂ ዝም ብዬ ርዕስ ወይም አስተማሪ ስለሆንኩ ወይም የማስተማር ጸጋ ስላለኝ ብቻ አንስቼ ምናምን አይደለም። እና ከዚህ አንጻር ነው እኔ ዛሬ በህይወቴ ላይ ለውጥ ያመጣልኝን ርዕስ ይዤላችሁ መጣ። የእግዚአብሔር ድርሻ በእኔ ህይወት ውስጥ ምንድን ነው አልኩኝ። የእግዚአብሔር ድርሻ መጥቶ ለእኔ ባንክ account ውስጥ ባንክ ውስጥ ማስገባት አይደለም። እኔ በጣም ብዙ ባንክ book ኦች አሉኝ፣ ማለት የምሰራባቸው book ኦች አሉ። እነዛ book ኦች ውስጥ አሁን ምንም ማለት የሚሆን የለውም፣ በቃ የለውም። ግን እዛ ውስጥ እግዚአብሔር ብር አያስቀምጥልኝም ወይም ደግሞ እግዚአብሔር የሆነ favor ምናምን አያደርግልኝም። በቃ የእግዚአብሔር ድርሻ አንተ ትእዛዙ አበበ፣ አንተ ታላቅ ሰው ነህ፣ አንተ ግሩምና ድንቅ ሆነህ የተፈጠርክ ነህ፣ አንተ በአምሳሌ የተፈጠርክ ነህ፣ አንተ የሰዎች መፍትሄ ነህ፣ አንተ የዓለም ብርሃን ነህ፣ አንተ ጨው ነህ ብሎኛል። በቃ ይሄ ነው። እና እግዚአብሔር ትልቁ ድርሻው ምንድን ነው? በእኔ ህይወት ውስጥ መናገር ነው። ለእኔ ምን ብሎኛል? ለአንተ ምን ብሏል? ለአንቺስ ምን ብሎሻል? በቃ የእግዚአብሔር ትልቁ ድርሻ መናገር ነው። አሁን እንደምንባለው ባንክ account ውስጥ ገንዘብ ገባ፣ ነገ ትጥሳለህ፣ ነገ ትዘላለህ፣ ነገ ትበራለህ የሚባል ነገር እኔ ብዙም አልቀበለውም። ለምን? እግዚአብሔር ድርሻው ብዙ ጊዜ ሲናገር ነው። ለሙሴ ተናገረው። በቃ ባህር ክፈል፣ እስራኤልን ከባርነት ከግብፅ ባርነት አውጥተህ ከነዓን የምትባሏ ምድር ታወርሳቸዋለህ ካለው፣ ለዳዊት ንጉስ ትሆናለህ አለው፣ ለዮሴፍ ንጉስ ትሆናለህ አለው። በቃ የእግዚአብሔር ድርሻ ሁሌ መናገር ነው። በቃ ማሳየት ነው። ትሆናለህ፣ የምትሆነውን ትሆናለህ ነው። ፍጥረትን እኮ የፈጠረው በመናገር፣ ፍጥረትን የፈጠረው በመናገር ውስጥ ነው። እና እግዚአብሔር ይናገራል ወይም ያሳያል እንጂ የእግዚአብሔር ሌላው ድርሻ ይሄ ባንክ account ውስጥ account ገንዘብ ማንቀሳቀስ ምናምን ይሄ ውሸት ነው፣ ፍጹም ውሸት ነው። የእግዚአብሔር ነገርን የማይወክል ነገር ነው። እግዚአብሔር ምን ይሳነዋል አይሳነውም አይደለም። እግዚአብሔር ምንም አይሳነውም አምናለሁ። እንደዚህ አይነት ተአምራት ይፈጠራሉ። አዎ ይፈጠራሉ። ግን ሆን ተብሎ በቀን በቀን ወይም እንደዚህ እንደዚህ አይደለም። እግዚአብሔር አያደርግም። በቃ እና አንዳንዴ ቸግሮክ ብር ወድቆ ልታገኝ ትችላለህ። አንዳንዴ ቸግሮክ ባንክ account ውስጥ ገንዘብ ገብቶ ለምትፈልገው ችግር ሊደርስልህ ይችላል። አንዳንዴ ሰዎች መጥተው እግዚአብሔር እንዲህ ብሎኛል ብለው ሊሰጡክ ይችላሉ እንጂ እግዚአብሔር ትልቁ ድርሻው ማሳየት ወይም የነገን ተስፋ መናገር ነው። ከአምስቱ የመንፈስ ቅዱስ ስጦታዎች የትንቢት፣ የማስተማር፣ የወንጌላዊ፣ የእረኛ፣ የመጋቢ ድርሻ ከሚባሉት ውስጥ የነቢያት ድርሻ የተባለው ለዛ ነው። እግዚአብሔር መናገር ስላለበት፣ የእግዚአብሔርን ነገር መስማት ስላለባቸው። ነቢይ ማለት የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ ደግሞ ምንድን ነው? ሰዎችን ሊያንጽ፣ ከወደቁበት ሊያነሳ፣ ሊያበረታታ ዘንድ ነው እግዚአብሔር መናገሩ ያስፈለገው። እና የእግዚአብሔር ትልቁ ድርሻ ማሳየት ነው። እግዚአብሔር ካሳየን፣ እግዚአብሔር ከተናገረን ደግሞ በምንድን ነው ያ የተናገረን? አንተ አሁን ታላቅ አስተማሪ፣ አንቺ ታላቅ አስተማሪ፣ አንቺ የትውልድ እናት፣ አንተ የትውልድ አባት ብሎ ከተናገረክ እንዴት ነው ያንን ያለኝን ልወርስ የምችለው ብለህ ካሰብክ፣ እንዴት ነው እግዚአብሔር የተናገረኝንስ መውረስ የምችለው ብለህ ከጠየቀኝ ሶስት ነጥቦች አሉ፣ ሶስት መንገዶች አሉ። ሶስቱ መንገዶችን ከተገበርክ እግዚአብሔር ያለህን ትሆናለህ። ማለት ትንቢት ይሻራል፣ የእግዚአብሔር ቃል አይሻርም። የእግዚአብሔር ቃል የሆነውን ነው የምነግርህ። የእግዚአብሔር ቃል የማይሻረውን ማለት ነው። ትንቢት ይሻራል፣ በአንድም በሌላም መንገድ ይሻራል። ግን የእግዚአብሔር ቃል ሕያውና ዘላለም፣ ቃሌ ከሚያልፍ ሰማይና ምድር ትለፍ ስለሚል ማለት ነው። ስለዚህ እግዚአብሔር ያሳየህን የተናገረህን በቃሉም ይሁን በነቢያትም ይሁን በህልምም ይሁን በተለያዩ መንገዶች የተናገረህን ለመውረስ ምን ያስፈልጋል ብትለኝ እነዚህ ሶስት ነጥቦች ያስፈልጓል። አንደኛው እና የመጀመሪያው እምነት ያስፈልግሃል። እምነት፣ በቃ እምነት በጣም ያስፈልጋል። ኢየሱስ ክርስቶስ ባገለገለባቸው ዘመናቶች ውስጥ በጣም ይደነቅባቸው የነበሩት አማኝና ያለ አማኝ የሆኑትን ነው፣ የሚያምኑና የማያምኑትን ማለት ነው። ስለዚህ እግዚአብሔር ደስ ዕብራውያን 11:6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እና እግዚአብሔርን በማመን የተናገረ ምንድን ነው? አንተ ታላቅ አስተማሪ ትሆናለህ፣ አንተ የትውልድ አባት ትሆናለህ ነው ያለ። እመነው። በእምነት ውስጥ action ውሰድ። መማር ካለብህ፣ ማጥናት፣ ሰዎችን መተዋወቅ ካለብህ፣ እነዚህ ነገሮችን ማድረግ ካለብህ በቃ ወስን እና የእምነት እርምጃ ጀምር። እምነት ሲባል አንዳንዴ ይሆናል ብሎ መቀመጥ፣ ይሆናል ብሎ እንትን ማለት አይደለም። በቃ መማር ይኖርብሃል። እንደ አንተ ታላቅ አስተማሪ ነህ ካለ መማር አለብህ፣ ማንበብ አለብህ፣ መጣር አለብህ። ያ የእምነት አንዱ መንገድ ነው። አብርሃም እኮ ይስሐቅን ይዞ ሊሰዋ ሲሄድ ሰዋልኝ ሲለው አስበው ወደ ስንት ቀን የሚያስኬድ መንገድን እኮ ልጁን ይዞ ሄዷል። በቃ ያ በእምነት ሄዷል። ስለዚህ የእምነት እርምጃ መውሰድ አለብህ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ስለሚል እግዚአብሔር የተናገረን ለመውረስ እምነት ያስፈልጋል። የመጀመሪያው ማመን ነው። በእምነት ውስጥ ደግሞ እርምጃ መውሰድ ነው። ሁለተኛው ደግሞ ንስሐ መግባት ነው። ንስሐ የአዲስ ኪዳን የጸጋ ዘመን ጸድቀናል፣ ምንም በቃ ምና የሚባል ነገር የለም። ንስሐ ያስፈልጋል። አባታችን ሆይ እኮ የአዲስ ኪዳን ምን ብለን እንጸልይ አሉት። በቃ ይህንን ጸልዩ ሲል እኛም የበደሉንን ይቅር እንደምንል አንተም እኛን ይቅር በለን ብላችሁ ጸልዩ አለ። ስለዚህ ያስፈልጋል ማለት ነው እና ንስሐ ያስፈልገናል። ንስሐ ማለት እንደ አዲስ በቃ ማለት ከጥፋተኝነት ከኩነኔ ሳታውቀው ራስን የ depression የራስህን የመኮነን ህይወት ውስጥ የምትገባው ንስሐ ባለመለማመድ ነው። የንስሐ ህይወት ባለመለማመድ ነው። እና ንስሐ መግባት ማለት እኔ አሁን ሳጠፋ ጌታ ሆይ ማረኝ፣ ይህንን አጥፍቻለሁ፣ እንዲህ ብያለሁ፣ ዋሽቻለሁ፣ እንዲህ ብያለሁ፣ በቃ ማረኝ፣ አቅም ስጠኝ፣ ጸጋን አብዛልኝ ስለው አዲስ እሆናለሁ። ያንን ነገር እተወዋለሁ፣ ከኔ ህይወት ውስጥ ይጠፋል። ስለዚህ ንስሐ ያስፈልጋል። ሶስተኛውና የመጨረሻው ምስጋና ነው። ምስጋና በጣም ብዙ በር ይከፍታል፣ በጣም ብዙ ነገርን ያደርጋል። ስለዚህ በምስጋና የእግዚአብሔር ያሳየህን እግዚአብሔር የተናገረህን ለመውረስ ዋናው ነገር ምስጋና ነው። ዮሴፍ ወንድሞቹ ሸጠውት ያን ሁሉ ነገር አድርገውት ወንድማችን ነው ይቅር በለን ሲሉ ዮሴፍ ምን አላቸው? አይ እግዚአብሔር ለበጎ ነው ያደረገው፣ እናንተን ታተርፉ ዘንድ እናንተ ትድኑ ዘንድ እኔን አስቀድሞ ላከኝ አለ። እና የምስጋና ህይወት ማለት በቃ እግዚአብሔር ምናምን ብቻ ሳይሆን የምስጋና ህይወት ማለት በነገሮች ሁሉ ደስተኛ፣ በነገሮች ሁሉ ለበጎ ነው ማለት፣ በነገሮች ሁሉ መልካም አመለካከት እንዲኖርህ ይፈጥርልሃል። ስለዚህ የምስጋና ህይወት እንዲኖርህ ይህንን እመኛለሁ። ተባረኩልኝ፣ ከፍ በሉልኝ።